ለሌሎቹም መነቃቂያ ይሆናል ብዬ ከማሰብ በቃ ጎዳና ላይ ለምን አናድርም የሚል ሀሳብ መጣ።
ያው አሁንም ወንድማችን ሳይድን ያው ወደ ቤታችን አንገባም የሚል ቆራጥ አቋም ላይ ነው ያለነው።
ብለን ያልነው 3 ቀን ነው። ነገር ግን በ3 ቀኑ ይሄ ገንዘብ ካልተገኘ ወርም ከፈጀ እንቀጥላለን።
ጎዳና ማደር አይደለም እሱ ይዳን እንጂ ራቁታችንንም እንውላለን። ምን ጣጣ አለው?
ሁላችንም ጋር አለ። የኔ የእስላም ኩላሊት አይደለም ያንተ የክርስቲያን ኩላሊት የሌላው እንደዚህ አይነት ስሜት የለውም።
ሰላም ጤና ይስጥልን ውድ የእዮሃ ቤተሰቦች፣ አሁን የምንገኘው ጎዳና ላይ ነው፣ ቤተል አካባቢ። እዚህ ጎዳና ላይ ለየት ያለ challenge ይዘው የወጡ ወጣቶችን አግኝተናል። እዚህ እንግዲህ ዛሬ የተገኘነው ለኡመር የሚደረግ የገቢ ማሰባሰቢያ challenge ላይ ነው። ኡመር ማን ነው? ከዛን ጀምር እስቲ።
በመጀመሪያ ደረጃ እናንተም ሽፋን ለማድረግ ስለመጣችሁ ለኛ እጅግ በጣም አድርገን እናመሰግናለን። ኡመር አንድ ኢትዮጵያዊ ነው። አጋጣሚ ሆኖ ከብዙ ታማሚ ነፍሶች ውስጥ እኛ ጋር መረጃው ቀድሞ የደረሰ ኢትዮጵያዊ ነውና በጣም ብዙ ሰዎች አሉ። የሁላችንም ጥያቄ ነበር። በተለያየ አጋጣሚ በኩላሊት ህመም ብዙ ሰዎችን ብዙ ወገኖቻችንን አጥተናል። አጋጣሚ ይሄ መረጃ ደረሰን። ልጁ ከ6 ወር በላይ social media ላይ እና በተለያዩ አጋጣሚ ሲሰበሰብለት ነበረ። የአብነት ልጅ ነው እና እኛ አጋጣሚ ቢሮአችንም ወደዛ ይቀርባልና ይህን መረጃ አየን። አንድ ነገር ማበርከት ከቻልን ብለን ሁኔታውን ስናጣራ 6 ወር suffer እያደረገ ነበር፣ እየተሰቃየ የነበረ ወጣት ነበረ። ሁለቱም ኩላሊቶቹ ነው fail ያደረጉት። የተጠየቀው ከ2 ሚሊዮን ብር በላይ ነው። የተሰበሰበው ደግሞ በጣም ለመናገር በሚከብድ ደረጃ ዝቅተኛ amount ነውና ምን ማድረግ እንችላለን በዚህ ጉዳይ ብሎ መረጃ አመጡልን፣ በዚህ ጉዳይ ሲሰሩ የነበሩ ወጣቶች። ከዛ በኋላ ኡመር ሳይድን ቤት አንገባም የሚለውን challenge አሰብን ማለት ነው እንደ ሶሚ። ከዛ እንደ ማንኛውም ኢትዮጵያ ይሄን ለማበርከት ነው እንግዲህ።
ኡመር ማለት እንደ ማንኛውም ሰው ወጣት ልጅ ነው። ተስፋ ያለው ልጅ ነው። ለሀገሪቱ ይጠቅማል ብለህ የምናስበው ልጅ ነው። በቃ ይሄ ነው ሰው መሆኑ ነው ኡመርን እንድናግዘው ወደዚህ ያመጣን። በሽታው ሁለቱም ኩላሊቶቹ fail አድርጓል። ያም ደግሞ የሆነው የመጨረሻ ደረጃ የደረሰ ህመም ላይ ነው ያለው። ከዚህ በኋላ ያው ካላህ በታች መድረስ ያለበት ወይም ደግሞ ህዝቡ ነው በሚል ነው ወደሱ የመጣ ነው። ያም የሆነው ህመሙ ካልተደረሰለት ወይም ደግሞ ንቅለ ተከላው ካልተደረገለት የመጨረሻው stage ላይ ያለ ልጅ ነው። ለዛ ነው።
አሁን እንደሚታወቀው እንግዲህ ይህ የኩላሊት በሽታ በሀገራችን በሰፊው የተንሰራፋ ከመሆኑ ጋር ተያይዞ ገና ሮጦ ያልጠገቡ ወጣት ወንድም እህቶቻችን እየቀጠፈብን ያለ በሽታ ከመሆኑ አንጻር ማህበራዊ ሚዲያ ላይ የተወሰኑ campaign ኦችን መጀመር አስፈላጊ መስሎ ታይቶን ይህን campaign ጀምረናል። ኡመር ሳይድን ቤታችን አንገባም የሚለውም ማለት ነው። ከዛ በዘለለ ግን ያው ኡመር ከታመመ እጅግ በጣም ቆይቷል። አሁን በቃ የመጨረሻ stage ላይ ደርሷል። በ dialysis ነው ራሱንም እያቆየ የሚገኘውና ከዚህ ጋር ተያይዞ እንግዲህ ወጣቶች ነው የወጣት ህመም ከማንም በላይ እንረዳለን ከሚል ስሜት አንጻር ጎደለውን ሳንቲም ለመሙላት እንዲሁም ደግሞ ለሰው ልጅ ከሕክምናውም እንዲሁም ከብር ከሳንቲም በበለጠ ደግሞ psychologically እሱን build ማድረግ ታሳቢ ያደረገ ፕሮግራም ነውና በዚህ አጋጣሚ ያው የረመዳን ጾም ከመሆኑ ተያይዞ መንገድ ላይ አዳር አፍጥራችንንም ስሁራችንንም ጾም የነገንም ጾም መያዣችንን መንገድ ላይ ለማድረግ ቤታችንን ጥለን ወጥተናል ማለት ነው።
አዎ ኡመር ማለት ጎረቤቴ ነው። ጎረቤቴ ነው። ስራም ላይ አንድ ላይ እንሰራለን እና አሪፍ ሰው ነው። ምልህ አሁን እንዲህ እንዲህ ብልህ ቤተሰቡን የሚረዳ ሰው ነው። ሰፈር ውስጥም ብዙ የማይታይ ሰው ነው። አብዛኛውን ጊዜ ክፍለ ሀገር ነው የሚያሳልፈው። ክፍለ ሀገርም አንድ ሰሞን አብረን እንሰራ ነበረ። በቃ ሲለፋ የምታየው ልጅ ነው እና ጎረቤቴ ነው። በቃ ወንድሜ ነው።
ኡመር ሳይድን ቤት አንገባምን ከአዲስ አበባ ውጭ ሆኜ ነበረ ይህ ሀሳቡ የመጣልኝ። Invite አደረጉኝ ወደዚህ group እንድቀላቀል። የሰብአዊ ጥሪ ነው፣ የሆነ ነገር አድርጋችሁ አስተዋውቁልን አሉ። ሁኔታውን ስሰማ በጣም ልቤን ነካኝ። የተባለው ገንዘብና እሱ የተሰበሰበለት ስለማይገናኝ ምን ማድረግ እንችላለን ብዬ እዛ እያሰብኩኝ ትንሽ ወጣ ያለ viral የሆነ እና የብዙሀን attention ሊስብ የሚችል ነገር ቢሆን በቀላሉ ብዙሀን ማስደንገጥ ይቻላል። ሁለተኛ እንደ ኡመር አይነት በጣም ብዙ ኡመሮች አሉ፣ ብዙ ሄኖኮች አሉ፣ ብዙ ሜላቶች አሉ፣ በጣም ብዙ ሰዎች አሉ በየቦታው በዚህ ህመም የሚሰቃዩና በዚህ መንገድ የእሱን viral አድርገን ከተነሳን ለሌሎቹም መነቃቂያ ይሆናል ብዬ ከማሰብ በቃ ጎዳና ላይ ለምን አናድርም የሚል ሀሳብ መጣና እንግዲህ እየዳበረ መጣ።
በመጀመሪያ ደረጃ ቻሌንጁ ያቀፈው ኡመር ሳይታከም ወደ ቤት አልገባም የሚል hashtag ወይም ደግሞ ሳይታከም ወደ ቤት አልገባም የሚል hashtag ነው ያለው። እሱም የሆነው ኡመር ሊታከም ብዙ ገንዘብ ተጠይቋል። ይህንን ነገር ወይም ደግሞ ይህን ገንዘብ ማምጣት ስለማይችል ወይም ደግሞ ሞክሮ ስላቃተው እሱን ለመርዳት ነው። እነዚህ ከ challenge ኦች ውስጥ ይዞ ያለው ነገር ይህ ገንዘብ ወይም ደግሞ እሱን የሚረዳው ገንዘብ እስኪገኝ ድረስ ወደ ቤታችን አንገባም የሚል ነው። እዚሁ እያፈጠርን፣ እዚሁ ስሁር እየያዝን፣ እዚሁ እየጾምን ኡመር የሚያስፈልገውን ገንዘብ እናመጣለን ማለት ነው። ከነዚህም ውስጥ social media ብዙ ነገሮችን መለወጥ የሚችል እንትን ነው፣ መስመር ነው በዚህ ጊዜና እዚህ የሚከናወኑ መዝናኛዎች ሊኖሩ ይችላሉ። እነሱን live ወደ ህብረተሰቡ እያስተላለፍን ህብረተሰቡም እሱን donate እንዲያደርግ ማለት ነው። ይሄ ነው።
ይሄ challenge ለምን ያክል ቀን ይቆያል? እናንተስ ምን አይነት ውጤት ትጠብቃላችሁ ከዚህ challenge?
አዎ፣ እኛ ያው ብዙ ማስተማሪያ ነገሮችን ይዘን ወደ አደባባይ የወጣ ነው። ወንድማችንን እንደምናሳክመው እንግዲህ በአላህ ፍቃድ እርግጠኞች ነን። በዚህ ምንም ጥርጥር አይገባንም። ከዚህ ጋር ተያይዞ ግን ሌላ አካባቢዎች ላይም ላሉ በተስፋ መቁረጡ ስሜት ውስጥ ሆነው ሞታቸውን ነገ ከነገ ወዲያ እያሉ ለሚጠብቁ ወንድም እህቶቻችን ግን በጣም energetic የሆኑ ወይም ደግሞ ስሜት አለን ከጎናችን፣ እንዲህ አይነት ነገሮችን challenge መጀመራቸው እጅግ አበረታች ነው ከሚል ስሜት አንጻር ነው። እንግዲህ እኛ በዚህ አይነት ቀን ብለን እስካሁን አልገደብንም። ወንድማችንን ቆሞ እስክናየው ድረስ ከጎኑ በየትኛውም አጋጣሚና ሁኔታ ከጎኑ እንደምንሆን ቃል ገብተን ነው የወጣ ነው። ይሄ ደግሞ እንግዲህ ያው በሰማይ ቤትም ወይም ከአምላክ ጋር ባለን ነገር እንዲሁም ምድራዊ ወንድማማችነትን ከማጠንከር አንጻር የበኩሉን አስተዋጽኦ አለው ብለን እናስባለን። ያው አሁንም ወንድማችን ሳይድን ያው ወደ ቤታችን አንገባም የሚል ቆራጥ አቋም ላይ ነው ያለነው።
ብለን ያለው 3 ቀን ነው። ነገር ግን በ3 ቀኑ ይሄ ገንዘብ ካልተገኘ ወርም ከፈጀ እንቀጥላለን።
ፓኬጁ ምንድነው? በመጀመሪያ ደረጃ ጾም ነው። ለእስልምና እምነት ተከታዮች የረመዳን ጊዜ ነውና ቀኑ ሙሉ አንበላም። ስለዚህ ማታ ላይ ለየት ያለ ምግብ የመስራት challenge አሉ። በዚህ ላይ ክርስቲያን ወንድሞቻችንም ያግዙናል። አብረውን challenge ኡን የተቀላቀሉ አሉ። ከዛ ደግሞ ጨዋታዎች አሉ፣ አዝናኝ ጨዋታዎች። Just ዝም ብሎ charity ብቻ ከሚሆን ሰውን attract እያደረግንም እያዝናናንም በዋናነት ከኢትዮጵያ ውጭ ያሉ ወገኖቻችንንም ለማካተት አስበን ነው ይህን challenge የጀመርነውና እዚህም ሀገር ያሉትም እየተዝናናን እየተጨዋወትን ግን ገቢ ማሰባሰቢያ አይነት ጨዋታዎች አሉ። በመጨረሻ ደግሞ እርስ በርስ የምንታዛቸው ትዕዛዛት፣ አስቂኝ ጨዋታዎች እሱን አካተን እንቆያለን ማለት ነው እስኪሞላ።
አሁን ያለንበት ወቅት የጾም ወቅት ነው። በዚህ ጊዜ ጎዳና ላይ መኖር፣ ጎዳና ላይ መጾም፣ ጎዳና ላይ ማፍጠር እንዴት ነው? ምን ታስቦ ነው? ይቻላል?
እንግዲህ እሱም ችሎታል፣ ይሄ ልጅ ችሎታል ህመሙንና እኛ ያው እንበላለን፣ ሰዓታችን ሲደርስ እንበላለን። ሰዎችም ያመጣሉ፣ እኛም ያዘጋጀነው ነገር አለ እንበላለን። ይህ ልጅ ይሄንን በሽታ ችሎ ፈገግ እያለ እየኖረ ያለ ልጅ ነውና ምንም የሚከብድ ነገር የለውም።
ከ3 ቀን በላይ አንቆይም ብለን የወጣ ነው እንደ መጀመሪያ፣ ግን አናቅም። ምናልባት ከዛ በላይም ሊወስድብን ይችላል። ግን በዋናነት ለ3 ቀን በቃ ቤታችንን አናይም ብለን የመጣ ነው። በዛ እንግዲህ ሁሉንም ኢትዮጵያዊ የማካለል ስራ እንሰራለን ብለን እናስባለን። ያ የምናደርገው ምንድነው፣ እንደናንተ በጎ ፈቃደኛ ሆነው ይህንን ጥሪያችንን ሊያደርሱልን የመጡ ሰዎች ጥሪያችንን ያቃልሉናል ብዬ አስባለሁና ሁሉም እዚህ የተሰባሰብነው በሙሉ social media ላይ ቲክቶክ፣ ኢንስታግራም፣ ዩቲዩብ ላይ live እየገባን ያለንበትን ሁኔታ update እያደረግን ውጭም ያሉ community ዎችን በማሰባሰብ በ3 ቀን ውስጥ ይህን target መምታት አለብን ብለን የወጣ ነው። ለዛ ነው ወደ ቤት የማንመለስ።
በእርግጥ ጎዳና ላይ ትኖራላችሁ። ሰዎችስ የት የት ሊያገኟችሁ ይችላሉ?
እንግዲህ ሶስቱን ቀን የምንቆየው እዚህ ቤተል ነው። ያው እያንዳንዱ ምን ያለንበት ሁኔታ live ስለምናሳይ በብዛት ጎዳና ላይ ያለውን life በቀላሉ ማሳየት ይቻላል። ለምሳሌ ምግብ ከቤት ይዘውልን ነው የሚመጡት። እዚህ የምናበስላቸውም እንትኖች አሉ። እንግዲህ ልብሳችንን ይዘን የወጣ ነው። ፎጣ ይዞ የወጣ አለ፣ sleeping bag ይዞ የወጣ አለ። በዋናነት የሰውን ልብ መኮርኮርና ለዚህ ሰብአዊነት እንዲቆም ኡመርንም ብቻ ሳይሆን ከዛም በላይ በጣም ብዙ ኡመርን አጋጣሚ ስላገኘ ነው እንጂ እኛ በጣም በየቤቱ የሚሰቃዩ ኢትዮጵያውያን አሉ በዚህ። ስለዚህ ለነሱ ምሳሌ መሆን ስለሆነ የግድ sacrifice መክፈል አለብን ብለን ነው።
በቃ አለቀ። ጎዳና ማደር አይደለም እሱ ይዳን እንጂ ራቁታችንንም እንኖራለን። ምን ጣጣ አለው?
እና ከዚህ challenge ምን ትጠብቃላችሁ?
ከዚህ challenge ያው ፈጣሪ ነው የሚያውቀው፣ ያሳካው እሱ። መቼስ ይሄን ነገር የሚያዩትም የሚዲያም አካላቶች የኢትዮጵያም ሕዝብ ያቺን ነገር አይተው ነው ያው መረዳዳት ባህላችን ነው። አንድን ሰው እናድን። እኔ አሁን ተስፋ አደርጋለሁ እዚች ጋር ይድናል ብዬ ነው ተስፋ አድርጌ ነው የመጣሁት። ካልሆነም ነገም ተነገ ወዲያም እንቀጥለዋለን። ዛሬ ግን መፈክራችን ይሄ ነው። በቃ ለማደር ወስነን የመጣነው።
ከዚህ challenge እንግዲህ በመጀመሪያ ደረጃ የወጣንበትን ነገር ያው ግብ መምታት ነው። እሱ ምንድነው? ወንድማችን የምናሳክምበት በቂ ገንዘብ ማምጣት ነው። ሁለተኛ ደግሞ ያ ነገር እስኪመጣ ድረስ ደግሞ ወንድማችንን ደግሞ በአግባቡ አእምሮ ጠንካራ፣ መንፈሰ ጠንካራ ሆኖ ወንድሞቼ፣ እህቶቼ፣ ጓደኞቼ ከጎን ያሉ የሚለውን ስነ ልቦና ማጠንከር ነው። በተጨማሪ ደግሞ ቅድምም እንደተናገርኩት በእንዲህ አይነት በሽታ ላይ የሚሰቃዩ እህት ወንድሞች አሉ፣ ማንም ያላያቸው፣ እንዲሁም ደግሞ የብሮችን መጠን የመታከም 2 ሚሊዮን 3 ሚሊዮን ሲባል በቃ ሞትን ብቻ የሚጠብቁ አሉ። ያ ነገር እርስ በርስ ከተባበርን፣ አንድ ላይ ከሆነን፣ ወንድም እህቱ ጋር ኢትዮጵያን ወገኖቻችን እንግዲህ በመተባበር በመረዳት የአንዱን በሽታ አንዱ በመሸከም ላይ እንግዲህ አንደኛው እሴታችን ነውና አሃ ለካ ተስፋ አለኝ ወደሚል የመዳን ስሜቶችንም ያጭራል ብለን እናስባለን። በዋነኝነት ከዚህ challenge የምንጠብቀው ነገር የወንድማችንን ገንዘብ ወይም የሕክምና ገቢ አግኝተን ወደ ቤት ከሚወዳቸው ቤተሰቦቹ ጋር በሰላም በጤና እንዲገናኝና ከኛም ከጓደኞቹ ጋር ጥሩ ጊዜያቶችን የለመደውን ጊዜያቶችን እንዲያሳልፍ ምኞቴ ነው። በጣም ለኔ ቅርቤ ነው፣ የሰፈርም ልጅ ነውና በደንብ አውቀዋለሁኝ። ከዚህ በፊት በጣም ተግባቢ ተጫዋች፣ በጣም ለብዙ ሰዎች የሚደርስ ወንድም ከመሆኑ አንጻር ዛሬ እሱ አልጋ ላይ ሆኖ ስናየው ጀርባችን የምንሰጥበት አቅም ስላጣን አደባባይ ላይ ወጥተናል። ይህንን መልእክት የሚከታተሉ ኢትዮጵያን ወገኖቻችን በመላው ዓለም የሚገኙ ይህንን challenge አነሰ በዛ ሳንል አንድ ብርም ብትሆን በዚህ ጉዳይ ላይ በተከፈተ account ገቢ ማድረግ የ challenge ኣችን አንድ አካል እንድትሆኑ እንግዲህ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
በዚህ challenge ብዙ ሰዎች ተሳትፈዋል። አሁን ላይ ብቻ የመጡ ከ100 በላይ ሰዎች አሉ። ሁለት መርሃ ግብር ነው ያለው። አንደኛው እዚህ አፍጥር የምናፈጥረው ነው። ሌላ ደግሞ ምሽት ላይ የሚታደረው መርሃ ግብር ነው። ያ መርሃ ግብር ሴቶችን ስለማያካትት እኛ አሁን እዚህ ተሳትፈን ከዚህ ሰዓት በኋላ ወይም ደግሞ ከ3 ሰዓት በኋላ የሚመጡ ሰዎች አሉ እና በርካታ ሰዎች ተሳትፈውበታል።
ሴቶቹን አያካትም። ሴቶቹ እስከ ፍጡር ሰዓት ለኛ አሁን ምግብ፣ አልባሳት ምናምን ነው ይዘውልን የመጡት። የቀኑን ጊዜ challenge ኡን እያቀጣጠሉ አብረውን እየሰሩ ይቆያሉ። ምሽት ላይ እነሱ ወደ የቤት ይሄዳሉ። ወንዶቹ ደግሞ አደባባዩ ጋር ድንኳን ፈቃደኛ የሆኑልን ሰዎች አሉ። እዛ ድንኳን ውስጥ እንግዲህ እሳት እያቀጣጠልን ሌሊቱን እናሳልፋለን። በጣም ረጅም ሌሊት ነው የሚሆነው፣ ግን በትንሹ ሶስት እና ሁለት ጊዜ ወይም ሶስት ጊዜ live ፕሮግራም እናካሂዳለን።
እንደው ከዚህ challenge በመጨረሻ ምን ትጠብቃላችሁ?
እውነት ለመናገር የኡመርን 2 ሚሊዮን ብር ብቻ አይደለም የምንጠብቀው። ምክንያቱም የምንከፍለው sacrifice በጣም ትልቅ sacrifice ነው። የልጁም ህመም ከባድ ነው። ይሄ ልጅ ይድናል፣ ከዛ ግን ይቀጥላል። ህመሙ በጣም አስጊ ነው ኢትዮጵያ ውስጥ እና ቢያንስ የጤና ሚኒስቴር መንግስትም ይሄን መረጃ ቢደርሰውና ግንዛቤ ማስጨበጫ ስራዎችን ቢሰራ፣ ሁሌ በጣም የከፋ ህመም ሲደርስብን ብቻ ነው ሆስፒታል የምንሄደው። ጤናችንን የመጠበቅ ልምዱ የለንም ሁላችንም ስንያዝ ብቻ ነው እና እንደዚህ አይነት sacrifice ሊከፈል የቻለው ትናንሽ ነገሮች የተደራረቡ በመምጣታቸው ነውና ንጹሐን ዜጎቻችንን፣ ወገኖቻችንን፣ ቤተሰቦቻችንን እያጣን ነው የመጣ ነው። ነገ እያንዳንዱን ቤት ያንኳኳል። ምክንያቱም ማንንም አይመርጥም ይሄ በሽታ። ስለዚህ የሆነ ትልቅ ነገር ከዛም ከፍ ያለ ነገር ነው ጠብቀን የወጣ ነው።
እኔ በጣም ትልቅ ነገር ጠብቃለሁ። ማህበረሰቡ ይህንን ነገር አይቶ እንደው ከምን ለኡመር ብቻ ሳይሆን ከኡመር በኋላም ብዙ የምናስባቸው ፕሮጀክቶች አሉ። አሁን የተሰባሰብነው ለኡመር ብለን ብቻ አይደለም። አሁን እሱ ኡመር ሰበሰበን እንጂ ከኡመርን የሚመስሉ ብዙ ሰዎች አሉና ለነሱም እንደርሳለን ብዬ አስባለሁኝ። 3 ቀን የሚፈጅብን አይመስለኝም ኢንሻአላህ።
እስቲ እንደው በመጨረሻ ለተመልካቾቻችን የምታስተላልፈው መልእክት ካለ ለሱ እድል ልስጥ።
በነገራችን ላይ እዮሃ ሚዲያን እኔም ከሚከታተሉት ሰዎች ውስጥ ነኝ። በጣም ተጽዕኖ ፈጣሪ ስራ ነው የምትሰሩት። ቀላል ነገር አይደለም። የሰውን ህመም አውጥቶ የማከም ስራ ነው የምትሰሩት። ሁሉም በየቤቱ ያለውን ቁስል እንዲያክም አድርጋችሁታል። በዚህ በጣም አመሰግናለሁ። እኛም እንግዲህ ይህንን እድል ስላመቻቻችሁልን በጣም አድርገን ነው የምናመሰግነው። ማንኛውም ኢትዮጵያዊ ይህን campaign ባለበት ሆኖ የግድ ጎዳና መውጣት አይጠበቅበትም። እኛ ምሳሌ ሆነን ከወጣን በቂ ነው። በያለበት ሆኖ ኡመርንና መሰሎቹን እንዲደግፍ ጥሪ እናቀርባለን።
የተለያዩ እምነት ተከታዮች በዚህ challenge ላይ በኩላቸውን አስተዋጽኦ እያደረጉ ነው። ኩላሊት ነው። ኩላሊት ደግሞ እምነት የለውም። ሁላችንም ጋር አለ። የኔ የእስላም ኩላሊት አይደለም፣ ያንተ የክርስቲያን ኩላሊት፣ የሌላው እንደዚህ አይነት ስሜት የለውም። ህመም ነው። ኢትዮጵያን ወገኖቻችን እንግዲህ በተለያዩ አጋጣሚዎች ላይ ለሚደርስብን ሰብአዊ የሚሆን ማህበራዊ ጉዳቶች ላይ ኢትዮጵያን ወገኖቻችን ከጥንፍ እስከ ጥንፍ ያሉት በእኩል ድምጽ ብዙዎችን ከመኝታቸው አስነስተናል።
በፈጣሪ ፍቃድ ማለት ነው። ስለዚህ አካባቢው ላይ እንግዲህ እሱ የሚኖርበትን እንኳን አካባቢና አብዛኛው ጓደኞቹ የክርስትና እምነት ተከታዮች ናቸው። ምን ሲያደርጉ እንደነበረ እናውቃለን። ስለዚህ campaign ኑን ማንኛውም ሰው ዘር፣ ቀለም፣ ብሔር፣ እምነት ሳይለይ campaign ኑን እንዲቀላቀለን እግረ መንገዴ ማስተላለፍ፣ ምክንያቱም ሰውን ከሞት እናድን ሲባል እምነትን መቼም ይሄ ትንሽ ከሰዋዊነትም አሳሰብ ውጭ ስለሆነ እንዲህ አይነት ነገሮች የሉትም። ሁሉም የኢትዮጵያ ብሔር ብሔረሰብ የሃይማኖት ተከታይ በየትኛውም ጽንፍ ያለ የተለያዩ አመለካከቶች ላይ ያለ ወገን ወንድሙን ለማንሳት ነውና ከተኛበት በዚህ አግባብ እንግዲህ ከኛ ጋር እንዲሰለፍ ጥሪዬን አስተላልፋለሁ።
አዎ፣ ኡመር ያለበት ሁኔታ በጣም አስከፊ ሁኔታ ላይ ነው ያለው። ምን አሁን የሱን ያን እንደታመመ ባወቅን ሰዓት የተለያዩ የገቢ ማሰባሰቢያዎችን አድርገናል። በሰፈራችንም ባለሀብቶችም ጋር ሄደን የተለያዩ ነገሮች አድርገናል። ግን ያ ነገር እንዳሰብነው አልሆነልንም፣ ያደረግነው ነገር ማለት ነው። ስለዚህ ምንድነው አሁን ያቺን የሰበሰብናትንም ገንዘብ በሕክምና እያውጣው ነው ያለው። አሁን ይህ በሽታ አስከፊነቱ ምንድነው ብለህ ብትጠይቀኝ አንደኛ እሱን ይጎዳዋል፣ ሁለተኛ ቤተሰቡን፣ ሶስተኛ ማህበረሰቡን በጣም እየጎዳው ያለው ነገር ነው። አሁን እና ኡመር በቃ ሕክምና ማድረግ የግድ ሕክምና ማድረግ ያለበት ሰዓት ነው። በቃ ይሄ ላይ ገንዘቡን እንደምንም ተብሎ ተሟልቶለት መታከም ያለበት ሰዓት ነው። ለዛም ነው በየቦታው እየዞርን የቻልነውን ያህል የምናደርገው።
ማስተላለፍ የምፈልገው ነገር ይህንን ፕሮግራም ለምታዩ ሰዎች ይህንን ልጅ እናግዘው፣ ሌሎችንም ሰዎች በዚህ በሽታ የተጠቁ ሰዎችን እናግዝ እላለሁኝ። የእኛንም challenge እንዲቀላቀሉን እጋብዛለሁኝ። እናንተም አክብራችሁን እዚህ ስለመጣችሁ ከልብ እናመሰግናለን።
እናንተን ማግኘት የሚፈልጉ ሰዎች በምን ስልክ ካላችሁ በምን አድራሻ ሊያገኟችሁ ይችላሉ?
እኛም ማግኘት የሚፈልግ ሶሚ ቲዩብ አለን፣ page ም አለን፣ እሱ ላይ ማግኘት ይችላል። እንዲሁም ደግሞ ብዙ ስልክ ቁጥሮች የተጻፉ አሉ። 0953 90 95 77 ይስሐቅ ብላችሁ ብትደውሉ ታገኙናላችሁ።